ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በተወደደ ሰዓት መጥቻለሁኝ። በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር በጎነት እንደገና የእግዚአብሔርን ቃል ይዤ ወደፊታችሁ መጥቻለሁ። እንግዲህ የጀመርነውን ትምህርት እያጠቃለልን ነው። ከዚህ በኋላ እኔ የገባኝን አንድ ክፍል ቢቀረን ነው። ሌላው ደግሞ በገባው በተረዳበት መጠን ደግሞ የእግዚአብሔርን ቃል ያስተምራል። የእግዚአብሔር ቃል ባህር ነው፣ ውቅያኖስ ነው ወገኖች፣ ቢቀዳ ቢቀዳ አያልቅ። በየሰው ሁሉ እግዚአብሔር ያስቀመጠው መገለጥ የሚገርም ነው። አንዱን ክፍል ሰው ሁሉ ቢሰብከው በተለያየ አይነት መንገድ ነው የሚያስተምረው ወገኖች ሆይ። ለእኔ ደግሞ በበራልኝ ባነበብኩት በሰማሁት መጠን ደግሞ እንግዲህ የሚቀጥለውን አንድ ክፍል እንማርና እንጨርሳለን። እየተማርን ያለነው ትምህርት የምድረ በዳው ድምፅ በሚል ስለ መጥምቁ ዮሐንስ በስፋትና በጥልቀት በደንብ አድርገን እየተመለከትን ነበረ። እየተመለከትን የነበረው በተለይ ደግሞ ባለፈው ሳምንት የተማርነው ደግሞ እያየን የመጣ ነው። ካስታወሳችሁ ምዕራፍ 11 ላይ፣ ማቴዎስ ምዕራፍ 11 ላይ ሄሮድስ አንጢፓስ የተባለው ሄሮድስ መጥምቁ ዮሐንስን እንዴት ደፈርከኝ በሚል አስሮ ሲገለው እንመለከታለን። ከዛ በኋላ ምዕራፍ 14፣ ማቴዎስ ማለት ነው። ምዕራፍ 14 ወደ ኋላ ሄዶ የምዕራፍ 11ን በዝርዝር ይነግረናል ማለት ነው። እንደገና ልንገራችሁ የኋላውን ታሪክ፣ ምዕራፍ 11 ላይ ምን እንደተካሄደ፣ መጥምቁ ዮሐንስን በምን ምክንያት እንደገደለው ሄሮድስ ብሎ በስፋት ይነግረናል። መቼም የሄሮድስ ቤተሰብ በጣም immoral የሆነ፣ በጣም የታመመ የተበላሸ ቤተሰብ ነው ወገኖች። ባለፈው ካስታወሳችሁ ወደ አራት አምስት የሚሆኑ ሄሮድሶችን ነግሬያችሁ ነበረ። እንግዲህ ማቴዎስ ምዕራፍ 2 ላይ ያለው ሄሮድስ ጌታችን ኢየሱስ ክርስቶስ ሲወለድ የነበረው እንደተወለደ በቤተልሔም ሲሰማ ደነገጠ፣ ፈራ ይላል። ከዚያም ሊገለው ፈልጎ ነገር ግን በስውር እኔም ልሰግድለት እፈልጋለሁና እስቲ የት እንደተወለደ ቦታው የት እንደሆነ አይታችሁ ንገሩኝ ብሎ ሰብአ ሰገሎችን ሲልካቸው እንመለከታለን። እንግዲህ ኢየሱስ ክርስቶስን ባለማግኘቱ ምክንያት በጣም ብዙ ሕፃናቶችን እንደገደለ ይሄ ሄሮድስ የእግዚአብሔር ቃል ይናገራል ማቴዎስ ምዕራፍ 2 ላይ። ኢየሱስንም ሊገለው ስለፈለገ መልአኩ መጥቶ ለዮሴፍ ከእናቱ ጋር ወደ ግብፅ ይዘሃት ሽሽ ሲለው እንመለከታለን። ይዟቸው ወደ ግብፅ ሲሸሽ እንመለከታለን። ከዚያ በኋላ ልክ እሱ ሲሞት ደግሞ መልአኩ ዮሴፍን ይዘኸው ወደ አገሩ ወደ ናዝሬት ተመለስ፣ አሁን ገዳዩ ሞቷልና ይለዋል። ስለዚህ ይሄ ታላቁ ሄሮድስ ይባላል። ታላቁ ሄሮድስ the Great ይባላል። ከዚያ ከሱ የቀጠለው ልጁ ሄሮድስ ደግሞ ማን ይባላል? ሁለተኛው ደግሞ አርኪላዎስ ይባላል። ሁለተኛው ሄሮድስ ማቴዎስ ምዕራፍ 2 ቁጥር 22 ላይ ታገኙታላችሁ። አንዳንድ ታሪኮች ላይ በደንብ እንትን እንዳደረገ ነው እንጂ በጣም ብዙ ዝርዝር detail ስለዚህ አልተጻፈለትም። በእርግጥ በኢየሱስ ክርስቶስ ታሪክ ላይ በጣም ብዙ ነገሮችን ሰርቷልኝ። ነገር ግን ይሄ አርኪላዎስ ሳይሆን ሶስተኛው ሄሮድስ አንጢፓስ የሚባለው ማቴዎስ ምዕራፍ 11 እና ማቴዎስ ምዕራፍ 14 ላይ ያለው ይሄኛው ሶስተኛው ሄሮድስ አንጢፓስ መጥምቁ ዮሐንስን አስሮ የገደለው ነው ወገኖች ሆይ። አራተኛው ደግሞ ፊልጶስ ሄሮድስ የሚባለው ሉቃስ ምዕራፍ 3 ላይ ያለው ነው። እና እነዚህ አራቱ ሄሮድሶች በጣም immoral የሆነ የታመመ ቤተሰብ ነው። ይሄ ሄሮድስ the Great የተባለው ታላቁ ሄሮድስ ለስልጣኑ ሲል እህቶቹን፣ ወንድሞቹን፣ እናቱን፣ ዘመዱን ሁሉ የገደለ የጨፈጨፈ እና እርስ በርስ ይጋባሉ። ዘር እንኳን አይመርጡም ወገኖች። በጣም የሚገርማቸው እንግዲህ እንደምናውቀው ይሄ ሄሮድስ መጥምቁ ዮሐንስን የገደለበትን ምክንያት ዛሬ ስንመለከተው ሄሮዲያዳ የምትባል ሴት አለች። እቺ ሄሮዲያዳ የማን ልጅ ናትኝ? አርስቱቡሎስ የሚባል የዚሁ የታላቁ ሄሮድስ the Great ልጅ ነው አርስቱቡሎስ። እና አርስቱቡሎስ የወለዳት ናት ሄሮዲያዳ። የታላቁ ሄሮድስ the Great የልጅ ልጅ ናት ማለት ነው።
የዚህ መጥምቁ ዮሐንስን የገደለው ሄሮድስ ወንድም ነው ማለት ነው። አርስቶቡለስ የታላቁ ሄሮድስ ልጅ ነው። ይሄ መጥምቁ ዮሐንስንም የገደለው ሄሮድስ ወንድማማች ናቸው ማለት ነው። ከዛ ደግሞ ይሄ ፊልጶስ ሄሮድስ የሚባለው ደግሞ ሉቃስ ምዕራፍ 3 ላይ ያለው ደግሞ እንደዚህ ወንድማቸው ነው። የታላቁ ሄሮድስ ልጆች ናቸው። እና ይቺ ሄሮዲያዳ የታላቁ ሄሮድስ የልጅ ልጅ ናት ማለት ነው። እና ያገቡት ይሄ ፊልጶስ ያገባት ሄሮዲያዳን የወንድሙን ልጅ ነው። አርስቶቡለስ ወንድሙ ስለሆነ የወንድሙን ልጅ ነው ያገባው። ከዛ ከወንድሙ ልጅ ደግሞ የወንድሙን ልጅ አግብቶ ሄሮድስም መጥቶ ደግሞ ነጥቆ ደግሞ ያገባታል። ስለዚህ የወንድማቸውን ልጅ ነው እየተነጣጠቁ የሚያገቡት። ምክንያቱም አርስቶቡለስ የሄሮድስ ልጅ ነው። ፊልጶስ ሄሮድስም የሄሮድስ ልጅ ነው። ዮሐንስን የቆረጠው አንገቱን ደግሞ ሄሮድስ አንጢፓስ የሄሮድስ ልጅ ነው። እቺ ሴት የሄሮድስ የልጅ ልጅ ናት ማለት ነው፣ የታላቁ ሄሮድስ። አርስቶቡለስ ወንድማቸው ስለሆነ የወንድማቸውን ልጅ ነው ያገቡትኝ። ከዛ ሁለቱ ሲነጣጠቁ ደግሞ የወንድማቸውን ልጅ ነው የተነጣጠቁት። በጣም የተበላሸ ቤተሰብ እንደሆነ ልነግራችሁ እፈልጋለሁ ወገኖች። ምን አይነት በጣም በቃ immoral የሆነ የታመመ ቤተሰብ ነው። እና ይሄንን በሚያደርጉበት ጊዜ ወገኖች ወይ ባለፈው የተመለከትነው ካስታወሳችሁ ዮሐንስን እስር ቤት ከተተው እና ሊገለው ፈልጎ ሳለ ሕዝቡ እንደ ነቢይ አይተውት ስለነበረ ሕዝቡን ፈራ ይላል። ዮሐንስንም ይፈራው ይወደው ነበር፣ ይሰማው ነበር ይላል። ሕዝቡንም ይፈራል፣ እንደገና ዮሐንስንም ይፈራል። እስቲ ቃሉን ላንብበውና ከቃሉ እንመልከት። ምክንያቱም ማቴዎስ ምዕራፍ 11 ታስሮ የተገደለበት ነው። ማቴዎስ ምዕራፍ 14 ግን እንደገና በደንብ ልንገራችሁ ታሪኩን ብሎ ማቴዎስ የሚነግረን ነውና ታሪኩ እንዴት እንደተካሄደ የማቴዎስ ወንጌል ምዕራፍ 14 ቁጥር 1 እስከ 12 ያለውን በጌታ በኢየሱስ ስም አነባለሁኝ። በዚያም ዘመን የአራተኛው ክፍለ ገዢ ሄሮድስ የኢየሱስን ዝና በሰማ ጊዜ ሎሌዎቹ ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ምዕራፍ 11 ላይ እኮ ገሎታል፣ አንገቱ ተቆርጧል። አሁን ኢየሱስ ክርስቶስ ድንቅና ተአምራት ማድረጉን ሲሰማ አይ መጥምቁ ዮሐንስ ተነስቶ ነው እንጂ ሌላ አይደለም አለ። ይህን እያለ ያለው ማን ነው? ሄሮድስ አንጢፓስ ማለት ነው። ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስን አስይዞ አስሮት በወህኒ አስሮት ነበረና ዮሐንስ እርሷ ላንተ ትሆን ዘንድ አልተፈቀደም ይለው ነበርና ሊገለውም ወዶ ሳለ ሕዝቡ እንደ ነቢይ ስላዩት ፈራቸው። ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች። ነጥቆ ካመጣው ከወንድሙ የተወለደች ናት። ይቺ ሰሎሜ ትባላለች። ዘፈነች፣ ሄሮድስንም ደስ አሰኘችው። ስለዚህ የምትለምኘውን ሁሉ እሰጥሻለሁ ብሎ በመሐላ ተስፋ አደረገላት። እርሷም በእናቷ ተመክራ የመጥምቁ ዮሐንስን ራስ በዚህ ወጭት ስጠኝ አለችው። ሄደች፣ እናቷን ጠየቀች፣ ወጭት ሰጠቻት። ሰሃን ማለት ነው። በዚህ ሰሃን አዘጋጅታ በዚህ ሰሃን በዚህ ወጭት የመጥምቁ ዮሐንስን አንገት ይዘሽ ነው ያለቻት። የሚገርማችሁ ንጉሡም አዘነ። ነገር ግን ስለ መሐላው ከእርሱም ጋር ተቀምጠው ስላሉት ሰዎች እንዲሰጡት አዘዘ። ልኮም የዮሐንስን ራስ በወህኒ አስቆረጠው። ራሱን በወጭት አምጥተው ለብላቴናይቱ ሰጧት። ወደ እናቷም ወሰደች። ደቀ መዛሙርቱም ቀርበው በድኑን ወሰዱና ቀበሩት። መጥተውም ለኢየሱስ አወሩለት። ኢየሱስም ይህንን በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ ይላል። እንጸልያለን። እናመሰግንሃለን ጌታ አባት ሆይ፣ ስምህ የተባረከ ይሁን፣ ክብር ላንተ ይሁን።
እግዚአብሔር ሆይ ዛሬ ደግሞ ቃልህን አስተምረን። እግዚአብሔር ሆይ ቃልህን አብራልን። ከሁሉ የማንሰውን ልጅህን እኔን አስበኝ። በጌታ በኢየሱስ ክርስቶስ ስም አሜን። እዚህ ላይ እንዳነበብኩላችሁ መጥምቁ ዮሐንስን እስር ቤት ጥሎታል። እንዳይገለው ሕዝቡ እንደ ነቢይ አድርገው ተቀብለውት ስለነበረ ሕዝቡን ፈራ ይላለኝ። ዮሐንስንም ይፈራው ነበረ ይላለኝ። ወገኖች ሆይ ሊያድነውም ሲል ይፈራ ነበረ። ከዚያስ ሊገለውም ሲል ይፈራ ነበረ። ሲያድነውም ፈርቶ ነው ይላለኝ። ሲገለውም ሕዝቡስ ምን ይለኛል እያለ ነበረ። ወገኖች ሆይ ሊገለው የተነሳው። እንግዲህ እዚህ ላይ ታሪኩ እንዳነበብኩላችሁ የሄሮድያዳ ልጅ ሰሎሜ የፊልጶስ ሚስት የነበረችው ሉቃስ ምዕራፍ 3 ላይ ያለው ሌላው ሄሮድስ የታላቁ ሄሮድስ the Great ልጅ እሱም ስልጣን ይዞ ሉቃስ ምዕራፍ 3 ላይ ታገኙታላችሁ። ሚስቱን ተነጥቋል። እቺ ሴት ለአንተ አትገባም ብሎ ስለገሰጸው በጣም ተናዶ ነበረ ሄሮድስ። በዚህ ምክንያት እስር ቤት ጥሎታል። እስር ቤት ነው ያለው። ከዚያ የሆነው ምንድን ነው? አንድ ቀን ልደቱን በሚያከብርበት ጊዜ እቺ የሄሮድያዳ ልጅ ከሱ ያልተወለደች ከወንድሙ የተወለደች ትንሽ ብላቴና ልጅ ከ14 እስከ 16 የምትገመት ዕድሜዋ መታ በፊቱ ዘፈነች ይላል። ከዛ በጣም ደስ ተሰኘ። ምን አደርግልሽ ዘንድ ትወጃለሽ አላት። የመንግስቴን እኩሌታ እንኳን እሰጥሻለሁ አላት። ወገኖች ሆይ ሄዳ እናቷን ጠየቀች። እናትየዋ የመለሰችው ምን አይነት አጋንንታዊ የሆነ መልስ ነው? ምክንያቱም ቂም ይዛ ትጠብቀው ስለነበረ አንገቱ ተቆርጦ በወጭት ይሰጠኝ። ንጉሱ ደነገጠ። ያልጠበቀው ነገር ነው የሆነው። ያልጠበቀው ፈጽሞ ከአእምሮ ፈጽሞ ያልጠበቀው ቢጠላውም ባይፈልገውም ይሄንን ፈጽሞ ያልጠበቀው ነገር ነበር ወገኖች። ቁጥር 9 ምን ይላል? አዘነ ይላል። አንዳንድ ሰዎች I'm sorry ይላሉ፣ ያዝናሉ። ነገር ግን I'm sorry ብለው ይቅርታ ከጠየቁ በኋላ የፈለጉትን ነገር ያደርጋሉ። የሚገሉትን ይገላሉ፣ የሚያሳድዱትን ያሳድዳሉ፣ የሚያስጨንቁትን ያስጨንቃሉ። ለይምሰል I'm sorry ይላሉ ወገኖች። ወይ I'm sorry አለና ከዛ በኋላስ እንዲገደል አንገቱ እንዲቆረጥ ሄሮድስ ይሄንን አደረገ። ዛሬም ይቅርታ ብለው የፈለጉትን ነገር የሚያደርጉ ሄሮድሶች ናቸው። ነፍሰ ገዳዮች አሉ። እኔ ይቅርታ በቃ በድያለሁ ምናምን ብለው ከዛ በሰው ፊት ከዛ በኋላ የፈለጉትን ነገር የሚያደርጉ ወገኖች። ለምን ገደለው ስንል ስለ መሐላው ሲል በነገስታቱ ፊት በመኳንንቱ ፊት ቃል ገብቶ ነበረ። በሕዝቡ ፊት እንዴት ቃሌን አጥፋለሁ ብሎ ከእርሱ ጋር ስለተቀመጡ ሰዎች ሲል ወገኖች ሆይ ስለ ቃሉ ሲል ስለ መሐላው ሲል አንገቱ ተቆርጦ ይሰጠው ብሎ ትእዛዝ ሰጠ ወገኖች ሆይ ሲያድነውም ለሰው ነው፣ ሲገለውም ስለ ሰው ነው። ለሰዎች ፍርሃት አንገቱን ቆርጠው እንዲሰጡት አዘዘ ይላል። አጠገቡ ስላሉት ሰዎች ሲል አንገት እንዲቆረጥ ወገኖች ሆይ የእንስሳ አንገት አይደለም፣ የሰው አንገት፣ ያውም የጻዲቁ የእግዚአብሔር ድምፅ የሆነውን የእግዚአብሔር መንግስት ወኪል የሆነውን አንገቱ ተቆርጦ እንዲሰጥ ትእዛዝ ሰጠ። በሰው ፊት ነዋ ቃል የገባው። ቃሉን እንዴት ያጥፋል እንዳልባል ብሎ የአካባቢውን ሰው ፈርቶ ክብሩን ለማስጠበቅ ጻዲቁን ሰው አስገደለው። የዚህ ሰው ታሪክ ወደኋላ ይገለጥ ቢባል ምሳሌ ምዕራፍ 29 ቁጥር 25 ማለት ነው። ሰውን መፍራት ወጥመድን ያመጣል የሚለው ማለት ነው። ሰውን እየፈራ ነበር የሚንቀሳቀስ የነበረው። ሰውን እየፈራ የዘላለሙን ገፍትሮ ጣለው፣ ያንን ታላቁን የወንጌል አርበኛ። ይሄ ንጉሥ ማለት ፈሪ፣ ክብሩን አስጠባቂ፣ በፍርሃት የሚኖር ነበረ። አንዲት ብቸኛ የሆነችውን የእግዚአብሔርን ድምፅ ዘግናኝ በሆነ መንገድ ገፍትሮ ጣላት። ዛሬም አለ። ዛሬም በቤታችን በየቤተ ክርስቲያኑ የምናየው ይህንን ነው። ነገር ግን ቤተ ክርስቲያን የሰው አይደለችም። ባለቤቱ ዋጋ ከፍሎ 33 ዓመት ከ6 ወር በምድር ላይ ዋጋ ከፍሎ በመስቀል ላይ ተንጠልጥሎ የባሪያን መልክ ይዞ ተዋርዶ የወለዳት ናት ወገኖች ሆይ ዛሬ በቤተ ክርስቲያን በቅዱሳን ላይ የምትሰለጥኑ ሰዎች ተጠንቀቁ ወገኖች ሆይ ባለቤቱ መጥቶ ሂሳብ ያደርጋል። ይሄ ሄሮድስ ተዋርዶ ነው የሞተው።
መፈንቅለ መንግስት አድርጎ መንግስቱን አስፋፋለሁ ሲል ተዋርዶ ነው የሞተው ወገኖች፣ ታስሮ። ሰው የሰራውን ያንኑ ያጭዳል። አይምሰላችሁ። በጣም ፈሪ ነበረ። የእግዚአብሔር መንግስት ምን ይለኛል በሚል እንኳን አልተጠነቀቀም። ለእግዚአብሔር መንግስት ያልተጠነቀቀ ለራሱ መንግስት ነበር ይሄድ የነበረው። ወደፊት ይሄ ሄሮድስ እንዴት ብሎ ነው የእግዚአብሔርን ፊት face የሚያደርገው ወገኖች ሆይ? እዚሁ ምዕራፍ 14 ማቴዎስ ቁጥር 2 ላይ የኢየሱስን ዝና ሰማ ይላል። የኢየሱስን ዝና ሲሰማ፣ ኢየሱስ ድንቅና ተአምራት ማድረጉን ሲሰማ ወገኖች ሆይ ሕሊናው ተረበሸ። ምዕራፍ 11 ላይ አስቆርጦ ጥሎታል ዮሐንስን። ሞቷል፣ ተቀብሯል። ነገር ግን እዚህ ላይ ኢየሱስ ክርስቶስ ድንቅና ተአምራት ሲያደርግ፣ በሽተኞችን ሲፈውስ፣ አጋንንቶችን ሲያስወጣ፣ የእግዚአብሔር መንግስት ሲሰብክ፣ ከተማይቱ ስትናወጥ ልክ ሲሰማ ምን አለ? ይሄማ መጥምቁ ዮሐንስ ከሞት ተነስቷል አለ። አንገቱን ቆርጦ ጥሎታል እኮ። ደነገጠ። ወገኖቼ ሆይ መጥምቁ ዮሐንስ ቆሞ ብቻ አይደለም ሞቶም ያቃዠው ነበር፣ ያቃዠው ነበር፣ ይፈራው ነበር። በሕይወትም ሞቶም ይፈራው ነበር። ወገኖች ሆይ ይቃዥ ጀመር። በዮሐንስ ወገኖች ሆይ በጣም ሁልጊዜ እንደደነገጠ ነው። በቆሙ ብቻ አይደለም በሞቱም መቃዠት ጀመረ። በቆሙ ብቻ አይደለም በሞቱም ይፈራ ይንቀጠቀጥ ጀመር። አንገቱን በጥሶ እኮ ቆርጦ ጥሎታል። ነገር ግን አሁንም ይንቀጠቀጣል። ተነስቶ ይሆናል ብሎ መጥምቁ ዮሐንስን ይፈራው ነበር። አሁንም ለምን? ሕሊና አለቻ። ሕሊና አለ ወገኖች ሆይ ለምታደርጉት ትንሿ ፍርድ ቤት ሕሊና አለች። ትልቁ ፍርድ ቤት ላይ አለ፣ ይጠብቀናል። ትንሿ ፍርድ ቤት ሕሊና አለች። ለምታደርጉት ነገር ሁሉ ተው የሚል ወገኖች ሆይ ለዚህ ነው ተው የሚለውን በየጊዜው አልሰማ ሲሉ መንፈስ ቅዱስ ከነሱ ስለራቀ ጢሞቴዎስ ምዕራፍ 4 ላይ ሲናገር ሕሊናቸው በጋለ ብረት ተጠብሷል ይላል በአዲሱ መደበኛ ትርጉም። ለምን? ምንም ያደረጉትን ነገር ቢያደርጉ ሕሊና በጋለ ብረት ተጠብሷል። በቃ አይሰራም። አንድ አካላችሁን በእሳት ከጠበሳችሁት በድን እንደሚሆን ለንስሐ እንኳን ሕሊናቸው አይናገርም። ሕሊናው ተጠብሶ ነበረ። አያችሁት? ዮሐንስን ገሎታል። አሁን ደግሞ እዚህ ደግሞ ድንቅና ተአምራት ሲደረግ ምን ይላል? ኧረ እሱ ተነስቶ ይሆናል አለ። የዚህ ተጓዳኝ ሉቃስ ምዕራፍ 9:7 ላይ በምታነቡበት ጊዜ የአራተኛው ክፍለ ገዢ ሄሮድስ፣ አራተኛ የተባለበት ምክንያት መንግስቱን ለአራት ስለተከፋፈለ የሄሮድስ የትልቁ ሄሮድስ መንግስቱን ለአራት ስላካፈለ ይሄ አራተኛው ንጉስ ለማለት ነው። በየተለያየ ቦታ ከፋፍሎ ሰጥቷቸዋል። ይሄ አራተኛው ንጉስ ሄሮድስ ማለት ነው። ስለዚህ ሄሮድስ የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነስቶ ሊሆን ይችላል፣ ወይንም ኤልያስ ተገልጧል፣ ወይንም ከቀደሙት ነቢያቶች አንዱ ተነስቶ ሊሆን ይችላል ብለው ሲወያዩ ሰማ፣ ሲመካከሩ ሰማና አመነታ። እንዲህ ይሄ ነገር መጥምቁ ዮሐንስ ራሱ ከሞት ተነስቶ ነው እንጂ አንገቱን ቆርጬ ጥዬዋለሁ፣ ከሙታን ተነስቶ ነው እንጂ እነሱ አይደሉም ብሎ ወገኖች ሆይ የሞተን ሰው ይፈራ ጀመር። ባለፈው ነግሬያችኋለሁ። መጥምቁ ዮሐንስ መቃብር ላይ ይጻፍ ቢባል አለ ቻርልስ ስፐርጀን በጣም የታወቀው ሰባኪ፣ ሄሮድስም ይፈራው ነበር የሚለው ነው የሚጻፈው አለ። ቆሞም ሞቶም ይፈራው ነበረ ሄሮድስ መጥምቁ ዮሐንስን። ለምን? አለቻ የሰራት የሰው ኃጢአት የሰውን አንገት በጥሶ ጥሏል። ወገኖች ሆይ እኔ ራሱን አንገቱን አስቆርጬ ጥየው የለም ወይ ተነስቶ ሊሆን ይችላል የሚል ፍርሃት ወደቀበት። ወገኖች ዮሐንስን ዘግናኝ አገዳደል ስለገደለ ያ ፍርሃት ሁልጊዜ ይመጣበት ነበር። ሌሊትም ቀንም ያቃዠው ነበር ወገኖች። ዮሐንስን ስላስገደለው አሁን ደግሞ ቢችል ደግሞ ዮሐንስ እንዳልተነሳ ሲያውቅ ደግሞ ኢየሱስ ክርስቶስን መግደል ፈለገ ይላል። ይሄው ሉቃስ ምዕራፍ 13 ላይ ኢየሱስን ሊገለው ስለፈለገ ደቀ መዛሙርቱ ሄዱና የሃይማኖት መሪዎች ፈሪሳውያን ሄዱና ሊገልህ ይፈልጋል ሄሮድስ አሉት። ኢየሱስ ክርስቶስ ቀበሮ ብሎ ጠራው። ያችን ቀበሮ ሂዱና ዛሬና ነገ በሽተኞችን እፈውሳለሁ፣ ዛሬና ነገ አጋንንቶችን አስወጣለሁ፣ በሶስተኛው ቀን እፈጽማለሁ።
በራሴ ጊዜ ነው የሚሄደው እንጂ እኔ ፈቅጄ ነው እንጂ ራሴን አሳልፌ የምሰጠው እነሱ ስለፈለጉ አይደለም ብሎ ቀበሮ የሚል ስም ነው የሰጠው። ወገኖች ይገርማችሁ፣ ቀበሮ አለው። ስለዚህ ማቴዎስ ምዕራፍ 14 ቁጥር 13 ኢየሱስ የዮሐንስን መሞት ሲሰማ ብቻውን ፈቀቅ አለ። ፈቀቅ አለ፣ ከዛ አካባቢ ራቀ። ምክንያቱም የእሱ ድምፅ የሆነውን ምን አድርገውታል? እስትንፋሱን ቆርጠውታል። አሁን ደግሞ ኢየሱስ ጊዜው ገና ነው፣ መጋፈጥ አልፈለግም። ወገኖች ሆይ እስቲል የእግዚአብሔር መንግስት ለመገፍተር ወገኖች ሆይ ጨክኖ የወጣ ጨካኝ ንጉሥ ነበር። ማቴዎስ ምዕራፍ 14 ቁጥር 3 እስከ 11 የሚነግረን አሁን የተፈጠረውን ታሪክ አይደለም። ወደ ኋላ ሂዶ ከዚህ በፊት አንገት ቆራጭ ስለነበረው ዮሐንስን ስለገደለው፣ እንዴት እንደገደለው፣ ሕሊናው እንዴት እየተኮነን እንደሆነ፣ የመኮነን ስሜቱ እንዴት እንደመጣችበት የኋላ ታሪኩን አንስቶ ነው የሚነግረን። አሁን መሲሁን ለመግደል ይፈልጋል። ነገር ግን ፍርሃትና መንቀጥቀጥ ወድቆበታል። ስለዚህ ምዕራፍ 11 ላይ የፈጸመውን ወንጀል ታሪክ ነው አሁን ማቴዎስ ሊነግረን የፈለገው። ያ የፈጸመው ነፍስ መግደል ሕሊናው እየረበሸው ስለሆነ አሁን መሲሁን መግደል ደግሞ እየፈለገ ስለሆነ ሕሊናው እንደተበጠበጠ የኋላውን ታሪክ የምዕራፍ 11 ነው አንስቶ እየነገረን ያለ ነው ማቴዎስ። ልንገራችሁ ቁጥር 3 እስከ 14፣ ማቴዎስ ምዕራፍ 14 ማለት ነው። ከቁጥር 3 እስከ 11 ድረስ ያለው እንዴት በፍርሃት በጭካኔ የእግዚአብሔር መንግስት ሄሮድስ እንዴት ገፍትሮ እንደጣለው፣ ፍርሃት የወለደው ጭካኔ እንዴት በሱ ላይ እንዴት እንደመጣ በዝርዝር የሚነግረን። ይሄ ወቀሳ እንዴት መጣበት ስንል ማቴዎስ ወደኋላ ኑ ልውሰዳችሁና ልንገራችሁ። ይሄ መጥምቁ ዮሐንስን ያስቆረጠው ሰውዬ በሕሊናው መከሰስ ጀምሯል፣ መኮነን ጀምሯል። ይሄ ወቀሳ የመጣበትን ምክንያት ላሳያችሁ። የኋላ ታሪኩን አንስቶ ነው የሚነግረን። የመጀመሪያውን የእግዚአብሔርን ድምፅ፣ ያችን በምድረ በዳ ትጮህ የነበረችውን ድምፅ እንዴት አድርጎ silent እንዳደረጋት፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የምትለዋን ድምፅ፣ የእግዚአብሔር መንግስት መምጣቷን የገለጠችን ድምፅ፣ የንጉሱን መምጣት ያበሰረች የነበረችውን መንገድ ጠራጊ የሆነችውን ድምፅ እንዴት እንዳስወገዳት ልንገራችሁ ነው የሚለው። እንዴት አድርጎ እንደገደለው ዝርዝሩን ነው ሊነግረን ያለው። እንዴት ቅዠት እንደጀመረው ነው የሚነግረን። ከፍርሃት በመነጨ፣ ክብርን ለመጠበቅ በመነጨ፣ ዮሐንስ የእግዚአብሔር ሰው እንደሆነ እያወቀ፣ ጻድቅ ሰው እንደሆነ እያወቀ፣ ጻድቅ ስለነበረ ይፈራው፣ ይጠነቀቅለት፣ ይሰማውም ነበረ ይላለኝ። ለእግዚአብሔር መንግስት የቆመ እንደሆነ እያወቀ፣ ነብይ እንደሆነ እያወቀ ወገኖች ሆይ ኢየሱስ ራሱ ሲመሰክርለት ነብይ ብሎታል። ነብይ ብቻ አይደለም፣ ከነብይ የሚበልጥ super ነብይ ብሎታል ኢየሱስ ክርስቶስ ራሱ። ከሴቶች ከተወለዱ እንኳን እንደሱ ያለ አልነበረም ብሎ መስክሮለታል። ይሄንን እያወቀ ወገኖች ሆይ አስደናቂ የእግዚአብሔር መንግስት ገላጭ የሆነውን የእግዚአብሔር መንግስት ይዞ የመጣውን ጻድቁን ሰው ስለ መጥምቁ ዮሐንስ ባወራሁ ቁጥር አይሰለቸኝም ወገኖች ሆይ። ለእግዚአብሔር መንግስት ብቻ የቆመ፣ አንድ አጀንዳ ብቻ የሌለው፣ ሌላ አጀንዳ የሌለው ወገኖች ሆይ፣ ለሌላ ያልሆነ ለእግዚአብሔር ብቻ የሆነ፣ በሹማምንት ፊት እንኳን ሲቆም የሌላ ያልሆነ የማያመቻመች፣ በሄደበት ቦታ ሁሉ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ የሚሰብክ የሚናገር፣ ቀራጩን ሲያገኝ ንስሐ ግባ፣ ከተለመደው በላይ አትቅረጥ የሚል፣ ወታደሮቹን ሲያገኝ በግፍ አትጨፍጭፉ የሚል፣ የሃይማኖት መሪዎችን ሲያገኝ ደግሞ ጃኬት አታስወልቁ፣ ያላችሁን አካፍሉ የሚል፣ ቤተ መንግስት ሲሄድ ነገስታቶችን መኳንንቶችን ሲያገኝ አያወላውልም፣ ንስሐ ግቡ የሚል በድፍረት የሚናገር፣ የነገስታቱን ፊት የማይፈራ ወገኖች ሆይ በጣም የሚገርም ነበር። ለምንድን ነው መጥምቁ ዮሐንስ የነገስታቱን ፊት የማይፈራው? በዛን ጊዜ እኮ ሮም ማለት የአሁኗ አሜሪካ አንቀጥቃጭ ነበረች። ለምንድን ነው የማይፈራው? ለምንድን ነው የነገስታቱን ፊት ሲያይ የማይፈራ የነበረው ካላችሁ ወገኖች ዋናውን የነገስታቱን ንጉሥ ኢየሱስን አይቷላ። በኢየሱስ ፊት ሄሮድስ ምንድን ነው ወገኖች? ልክ እንደ ሙሴ ነበር። ሙሴ በግብፅ ንጉሥ በፈርዖን ፊት ሲቀርብ አይፈራም ነበር። ያገለግለኝ ዘንድ ሕዝቤን ልቀቅ ብሎሃል።
ይለው ነበረ ፈርዖንን። አይፈራውም ነበር። ምክንያቱ ምንድን ነው? የነገስታት ንጉስን እግዚአብሔርን አይቶ ነው አገልግሎቱን የጀመረው። ወገኖች ሆይ፣ አንደኛ ነገሥት ምዕራፍ 17 ቁጥር 1 ኤልያስ አክዓብን በፊቱ የቆምኩት ሕያው እግዚአብሔርን ከአፌ ቃል በስተቀር ነገስታቶች ሁሉ ይንቀጠቀጡለት ነበር። ለምን? እነዚህ የእግዚአብሔር ሰዎች የሰራዊት ጌታ እግዚአብሔርን ፊቱን ስላዩ ስለሚያውቁት የምድር ነገስታት ምንም አይመስሏቸው። በጽድቅ ሲሄዱ ይባርኳቸዋል። ያለ ጽድቅ የሄዱ እንደሆነ ወገኖች ምን ያሉ ያስደነግጧቸው ነበር ወገኖች። ዮሐንስም ሄሮድስን ንስሐ ግባ፣ ይቺ ሴት ለአንተ አትገባም፣ ያንተ አይደለችም ይለው ነበር። የህዝቡ መሪ ሆኖ ያውም እግዚአብሔር በስሙ የጠራውን ህዝብ እየመራ፣ እስራኤላውያንን እየመራ፣ ህጉን የሚጠብቀውን ህጉን ለመጠበቅ የሚሞክረውን ህዝብ እየመራ፣ ምንም ሮማዊ ቢሆንም የወንድሙን ሚስት ነጥቆ አምጥቶ ወደ አገሩ፣ የእሱን ሚስት ደግሞ ከሀገር አስወጥቶ አባሮ ወገኖች ሆይ በስነ ስርዓት ቁጭ ያለ ነበር። ያንተ አይደለችም፣ አትገባም፣ መልስ ይለው ነበር። የራሱን ሚስት ፈቶ ወደ አገሯ በመስደዷ አባትየው ተነስቶ ከዙፋኑ ሊያወርደው ሲል የሮማ መንግስት ጣልቃ ገብተው ነው ያተረፉት ወገኖች ሆይ። ነገር ግን የወንድሙን ሚስት ከነ ልጇ አምጥቶ ቤት ውስጥ ይዞ የተቀመጠ ነበር። ይቺ የወንድሙ ሚስት ሚስት ብቻ አይደለችም፣ እንዳልኳችሁ ዝምድና አላቸው። የወንድሙን ልጅ ነው ያገቡ። የወንድማቸውን ልጅ ነው እንደነገርኳቸው የሚቀባበሏት። ስለዚህ ዮሐንስ ንስሐ ግባ በማለቱ በታማኝነቱ ታማኝነቱ ለእግዚአብሔር ነበረ፣ ለሰው ሳይሆን ለእግዚአብሔር ነበር ታማኝነቱ። ሄሮድስ በአይሁድ ዘንድ የተጠላ ነበረ። ለምንድን ነው የተጠላበት ምክንያት? አንዱ በዚህ ምክንያት ነው። ሚስት ነጥቆ አምጥቶ አግብቷል። በሮማውያን ዘንድ ምንም ችግር የለም። በአይሁድ ዘንድ ግን ይሄ ሕጉ አይፈቅድም። በእግዚአብሔር ቃል መሰረት ችግር አለው ወገኖች ሆይ። ስለ ጋብቻ መስፈርት፣ ስለ ጋብቻ title ዘሌዋውያን ምዕራፍ 18 እና ዘሌዋውያን ምዕራፍ 20 ላይ ታገኙታላችሁ። የወንድምህን ሚስት እንዳታገባ፣ የአያትህን ሚስት እንዳታገባ፣ የወንድምህን ልጅ እህትህን እንዳታገባ እያለ በዝርዝር ይናገራል። ወገኖች ሆይ እህትህ እንዳታገባ፣ ልጅህ እንዳታገባ፣ የአባትህንም ልጅ የእናትህንም ልጅ እንዳታገባ እያለ ዝርዝሩን ይናገራል። እዛ ላይ ይከለክላል። ስለዚህ በዚህ ምክንያት አይሁዳውያን በጣም ይሄንን ጠልተውት ነበረ። ሄሮድስን ጠልተውት ነበረ። መጥላት ብቻ አይደለም፣ ያጉረመርሙ ነበር። እናም ዮሐንስን ይወደው ይሰማው ነበረ። ሄሮድስ በአይሁድ ዘንድ ስለተጠላ መጥምቁ ዮሐንስን ይወደው፣ ይፈራው፣ ያከብረው ነበረ፣ ይሰማው ነበረ። እና እንግዲህ እባክህን በቃ it's okay ምንም ችግር የለም ብለህ ለሕዝቡ ንገርልኝ ያለ ይመስላል ሄሮድስ። እንዲያመቻምችለት የፈለገ ይመስላል ሄሮድስ። ዮሐንስ ግን በቆመ ቁጥር ለአንተ አትገባም፣ ያንተ አይደለችም፣ መልስ ይለው ነበር ወገኖች ሆይ። ቁጣ ያበርድልኛል ብሎ የጠበቀው ዮሐንስን ጭራሽ ቁጣ ቀስቃሽ ሆነ ወገኖች ሆይ። ምክንያቱም ታማኝነቱ ለቃሉ ነው፣ ታማኝነቱ ለእግዚአብሔር ነው። ይቺ ድምፅ የእግዚአብሔር ድምፅ ናት ወገኖች፣ የእግዚአብሔር መንግስት ድምፅ ናት። ይችን ድምፅ ወገኖች ሆይ ሊሰማት አልፈለግም። ሁልጊዜ ይህንን ድምፅ ይቃወም ነበር። ንስሐ ግባ የሚለውን ድምፅ ሁልጊዜ ምን ያደርግ ነበር? ይቃወም ነበር። በጣም ያናድደው ያበሳጨው ነበር። Comfort zone ኑን ነስቶት ነበር። እሷም ወደ ቤተ መንግስት መጥታለች ወገኖች ሆይ። ስለዚህ comfort zone ኗን ምቾቷን ይነሳት ነበረ። አምርሮ ይጠላው ነበረ። ንስሐ ግባ የሚለውን ቃል አምርሮ ይጠላው ነበር። ነገር ግን ወገኖች ሆይ ቁጥር 4 አሰረው፣ ያልገደለው ሕዝቡን ፈርቶ ነበረ ይላል። ማቴዎስ ምዕራፍ 14 ቁጥር 4 ላይ አሰረው፣ እንዳይገለው ሕዝቡን ፈራ ይላል። አባቱ ያወረሰው ነገር ቢኖር ፍርሃት ነው። ልክ ኢየሱስ ክርስቶስ ተወለደ የሚባለውን ሲሰማ ፈራ ይላል ማቴዎስ ምዕራፍ 2 ላይ። አባቱ ፈሪ ነበረ። ፈሪ ሁልጊዜ ሲገል ጀግና ይመስላል። ሰውን የሚገሉ በሰው ላይ የሚነሱ ሰዎች confidence የሌላቸው ፈሪዎች ናቸው። ሰው ሲገሉ፣ ሲያሙ፣ ሲያሳድዱ ፈሪዎች ናቸው። በራሳቸው አቅም የሌላቸው ናቸው። Confidence የሌላቸው ናቸው። Confidence ያላቸው ከሰው ጋር በራሳቸው ነው ተማምነው የሚሄዱት። ፈሪ ነበረ አባቱ። ልጅየውም መጥቶ እንዳይገለው ፈራ ይላል። መጥምቁ ዮሐንስንም ይፈራው ነበረ ይላል። ነገር ግን ሚስት ቂም ይዛበት አንድ ቀን ቀን ትጠብቅለት ነበረ። አንድ ቀን እገለዋለሁ ብላ ቂም ይዛ ትጠብቀው ነበር። ምክንያቱም ቂም እንደያዘች የሚታወቀው ልጅቱ ምን ይሰጥሽ በምትባልበት ጊዜ የመጥምቁ ዮሐንስን አንገት ብላ የተናገረችው እናትየዋ ናት በልጇ በኩል። ማርቆስ እንደሚነግረን እርሷም እንኳን ልትገለው ትፈልግ ነበር ይላል። መግደል ትፈልግ ነበር። ሄሮዲያዳ መጥምቁ ዮሐንስን መግደል ትፈልግ ነበር። ምናልባት ባሏ ተከላክሏት ሊሆን ይችላል። እንዴ መጥምቁ ዮሐንስን ገለን ህዝቡ ይወደዋል፣ ህዝቡ አመፅ እንዲነሳ ትፈልጊያለሽ ወይ? የምን እንደዚህ መሆን ነው ብሎ ተከላክሎ ሊሆን ይችላል። ነገር ግን ሚስትም ባልም ጠልተውታል። ለመግደል ጊዜ እየጠበቁለት ነው። ነገር ግን ህዝቡን ፈርተው ጊዜ ይጠብቁለት ነበር። ይሄ እኮ ክብር ነው። ይሄ እኮ ወገኖች ሆይ ህዝብ ምን ይለኛል የሚል እኮ ነው። ሰውን ለመግደል ህዝብ ምን ይለኛል? ሰው ያውም ይህንን ታላቅ የእግዚአብሔር ሰው ህዝቡ ምን ይለኛል? ግን ልቡ መግደል ፈልጓል። ግን ህዝቡ ምን ይለኛል ይል ነበረ። ብገለው ህዝቡ ምን ይለኛል? ምክንያቱም ህዝቡ እንደ ነብይ አይቶ ተቀብሎት ስለነበረ ነው። ወገኖች ሆይ ማቴዎስ ምዕራፍ 21 የሃይማኖት መሪዎች በሃይማኖት ካባ ተጀቡነው ወደ ኢየሱስ ክርስቶስ መጡና የሃይማኖት መሪዎች ሁልጊዜ የህዝብ ፍቅር ለማግኘት ነው የሚሯሯጡትኝ። ከዛ መጡና ምን አሉ? በምን ስልጣን ነው ይህንን አሁን የምታደርገው አሉት ኢየሱስ ክርስቶስን። አሁን እያደረግክ ያለው እየሰበክ እየፈወስክ ተአምራት እያደረግክ እግዚአብሔር መንግስት ቀርባለችና ንስሐ ግቡ እያልክ የምታደርገው በምን ስልጣን ነው ብለው ኢየሱስ ክርስቶስን ጠየቁት። ወገኖቼ ኢየሱስ መጀመሪያ እናንተ የምትጠይቁኝን ጥያቄ እንድመልስላችሁ ከፈለጋችሁ እኔ አንዲት የምጠይቃችሁ ጥያቄ አለች፣ እሷን መልሱልኝ አላቸው። ለመሆኑ የመጥምቁ ዮሐንስ አገልግሎት ከሰማይ ነው ወይስ ከሰው ብሎ ጠየቃቸው። ዘወር ብለው ተነጋገሩና ከሰማይ ነው ካልን ለምን አልተቀበላችሁትም ሊል ነው። ከሰው ነው ካልን ደግሞ ህዝቡ እንደ ነብይ ቆጥሮት ስለነበረ በቃ ይሄ ነገር አደጋ ነው፣ በህዝቡ ፊት አደጋ ያመጣብናል አሉና መጥተው ወደ ኢየሱስ ክርስቶስ ምን አሉት? አናውቅም አሉት። አያውቁም ወገኖች ሆይ አያውቁም። ያውቃሉ፣ ያውቃሉ። እንዳይናገሩ ግን ምንድን ነው ሰው ምን ይለናል፣ ሰው ምን ይለኛል ብለው ሰውን ፈርተው ነው እያወቁ ያንን ሁለቱንም ቢመልሱ ሰው ምን ይለኛል ነው። ይሄንን ካልን ሰው ምን ይለናል ነው። ይሄኛውንም ከተናገርን ደግሞ ሰው ይንቀናል። ክብርን ለማስጠበቅ ነው። የሃይማኖት መሪዎች እንኳን ዮሐንስን ኢየሱስ ክርስቶስን በተመለከተ በዚሁ በማቴዎስ 21 ላይ ሰው ምን ይለናል በሚል ነበረ ይንቀሳቀሱ የነበረ። ኢየሱስን መያዝ ይፈልጉ ነበረ። ሰው በኢየሱስ ክርስቶስ ስላመነ ህዝቡን ፈርተው ለጊዜው ተውት ይላል። ኢየሱስን ለመያዝ መጡ። እንዴ ህዝቡ እኮ ያምንበታል። ስለዚህ ህዝቡ ደግሞ ምን ይለናል ብለው ህዝቡን ፈርተው ኢየሱስ ክርስቶስን ከመያዝ ለጊዜው ተውት ይላል ወገኖች። ሄሮድስም አስሮ ዮሐንስን እንዳይገለው ህዝቡን ፈርቶ ተወው ይላል። ታዲያ ቀን ፈርቶ ብቻ አይደለም የተወው፣ ጊዜ እየጠበቁለት ነበር። ሚስትም ቂም ይዛ ጊዜ እየጠበቀች ነበር። አቤሴሎም ትዕማር በወንድሟ በተደፈረች ጊዜ፣ በአምኖን በተደፈረች ጊዜ ወገኖች ሆይ ተይው ግድ የለም ወንድምሽ ነው በቃ ተይው አለና 2 ዓመት ቂም ያዘበት ይላል። በሁለተኛው ዓመት ጠብቆ ገደለው ይላል። እቺ ሴትም ቂም ይዛለች። ጊዜ ነበር የምትጠብቀው። ሄሮድስም ቂም ይዟል። እንዳይገሉት ህዝቡን ፈሩ። አንድ ቀን ነገስታቱ ሁሉ ተሰብስበው ይላለኝ ተሰብስበው ግብዣ ተደረገ ወገኖች። የልደቱን ቀን ማክበር ጀመረ። ሮማውያን ልደት የሚባል ነገር ብዙ ጊዜ እስራኤላውያን ልደት የሚባል ነገር አያውቁ፣ አያከብሩ። ነገር ግን ወገኖች ሆይ ሮማውያን ብዙ ጊዜ ልደት ያከብራሉ፣ ፓርቲ ያደርጋሉ። ነገር ግን ደግሞ ፓርቲ በሚያደርጉበት ጊዜ በጣም ትልቅ ግብዣ ነው የሚያደርጉት፣ ትልቅ ፓርቲ ነው የሚያደርጉት። ማቴዎስ ምዕራፍ 14 ቁጥር 6 ሄሮድስም የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ምን አደረገች? ዘፈነች ይላል ወገኖች። ይሄ ዝም ብሎ ዘፈን አይደለም። ብዙውን ጊዜ እንዲህ አይነት ታላላቅ ሰዎች ልደቶቻቸውን በሚያከብሩ ጊዜ ወገኖች በጣም teenager የሆኑ ለዝሙት በሚቀሰቀስ ሰውነታቸውን እርቃን በሆነ መንገድ አድርገው በነገስታት ፊት መጥተው ምን ያደርጋሉ? ይጨፍራሉ፣ ይዘፍናሉ። ማቴዎስ በጥንቃቄ ነው የጻፈልን። ልጅ ናት ይላል።
ብላቴና ናት። ከ14 እስከ 16 ዕድሜ የምትገመት ናት። እርስ በርሳቸው እየጠጡ እርስ በርሳቸው ራሳቸውን እያዋረዱ የሚጨፍሩበት ቆሻሻ ፓርቲ ነው ወገኖች። ይሄ በሄሮድስ ቤት የተለየ የሚያደርገው የሚስቱ ልጅ የራሱ የሚስቱ ልጅ በመሆኗ ነው እንጂ የተለመደ ነገር ነው ወገኖች። የዚያን ቀን የእግዚአብሔር የዘላለምን ነገር ገፍትሮ የሚጥልበት የወጥመድ ቀን መጣ ማለት ነው። ዘፈነች በፊቱ። በዚያ ፓርቲ ላይ በዚያ ጭፈራ ላይ ደስ ተሰኘ። ሆን ተብሎ የተደረገ ነው። የእሱ ልጅ መሆኗ ነው እንጂ የሚስቱ ልጅ መሆኗ ነው እንጂ ባይወልዳትም የእሱ ልጅ መሆኗ ነው እንጂ ሁልጊዜ ነገስታት እንዲህ አይነት ፓርቲ በሚያዘጋጁበት ጊዜ ትንንሽ teenager ኦች መጥተው እርቃናቸውን በሆነ ፍትወትን በሚቀሰቅስ መልኩ ይጨፍራሉ፣ ይዘፍናሉ፣ እየጠጡ እየተሳከሩ ብዙ ነገር ያደርጋሉ እዛው። የሚገርማችሁ በጣም ደስ ተሰኘ። ምን ላድርግልሽ? በጣም ደስ ተሰኝቻለሁ አላት። የመንግስቴን እኩሌታ እንኳን እሰጥሻለሁ አላት። እናትየዋ በጣም የሚገርም ነው። ከጥልቁ ካልፈለቀ በስተቀር እንዴት እንዲህ አይነት ትእዛዝ ይነገራል? ወገኖች፣ እንዴት የሰው ጭንቅላት በወጭት ይሰጠኝ? ይሄ ወጭት አዘጋጅቼልሻለሁ። ሰጠቻት ይላል። ወጭት ሰጠቻት። በዚህ ወጭት ይዘሽ ነይ የመጥምቁ ዮሐንስ። ወገኖች ሆይ ይሄ የእናቷ ምክር ነበረ። እንደዚህ አይነት አሳዳጊ እናት አይስጣችሁ ወገኖች ሆይ። ምን አይነት ክፉ እናት ናት! ቂም ይዛ ስለነበረ ልጇንም የቂሟ መወጫ አደረገቻት። ልጅቱ ምንም የለችበትም። ነገር ግን ልጅቱ የእሷን ቂም መወጫ አደረገቻት። እስከ መንግስቴ እኩሌታ እሰጥሻለሁ እያላት ብዙ ግዛት የለውም። ነገር ግን ካለው መንግስት ላይ ማካፈል ይችል ነበር። ነገር ግን እሷ ያንን አይደለም የፈለገችው። በእናቷ ተመክራ ሂዳ የመጥምቁ ዮሐንስ ጭንቅላት በወጭት ይሰጠኝ አለች። አዘነ ይላል። ያላሰበው ችግር መጣበት። ያላሰበው ወጥመድ መጣበት። ግን ትእዛዝ ሰጠ። አብረውት ስላሉ ወገኖች በጣም የሚገርማችሁ ነገር ማርቆስ ምዕራፍ 6 ቁጥር 25 ላይ በምታነቡበት ጊዜ የዚሁ ተጓዳኝ ጥቅስ ነው። እናቷን ጠይቃ መጣችና ፈጥና ይላል፣ ሐሳቡን እንዳይቀይር ከተወሰነ በኋላ የሆነ ነገር ሊሆን ይችላል። ሐሳቡን እንዳይቀይር ፈጥና የመጥምቁ ዮሐንስ ራስ በወጭት እንዲሰጠኝ በዚህ ብላ ጠየቀች ይላል። ዘግናኝ ታሪክ ነው። ንጉሱ እጅግ አዘነ ይላል። አዘነ። ያልጠበቀው ነገር ነበረ። ያልጠበቀው ስለ መሐላው ሲል ከእርሱ ጋር ስለተቀመጡት ሲል መሐላውን መሻር አልፈለገም። ሰው ምን ይለኛል አለ፣ አልወደደም። ወገኖች ሆይ ወዲያው መልእክተኞቹን ልኮ ራሱን አስቆርጦ እንዲሰጣት አዘዘ ይላል። ይሄ ምስኪን የእግዚአብሔር ድምፅ ራሱ ተቆርጦ በወጭት መጣ። እሺ ታዲያ ሄሮድስ የማን ተወካይ ነው? ሄሮድስማ ለክብራቸው ብለው የእግዚአብሔርን መንግስት ገፍትረው ስለሚጥሉ የእነሱ ተወካይ ነው። ሄሮድስ የማን ተወካይ ነው? ለዝናቸው ለሕዝብ ሲል ሕዝብን በመፍራት ስልጣናቸውን በማክበር የሚሄዱ ሰዎች ወኪል ነው ወገኖች። የእግዚአብሔር የዘላለሙን ነገር እያወቀ ጻድቅ መሆኑን እያወቀ እየፈራው እያከበረው እየሰማው ያችን ትንሽ የእግዚአብሔር ድምፅ ለሰው ሲል ለክብሩ ሲል ገፍትሮ ወርውሮ የእግዚአብሔርን ክብር ጣላት። እንደ ምናምን ቆጠራት ወገኖች። ዝናውን ለማስጠበቅ የራሱን ማንነት ለማስጠበቅ በሰው ፊት ሰው ምን ይለኛል በማለት ወገኖች ራሱን በማስጠበቅ ሲል ያችን የእግዚአብሔር ድምፅ ገፈተራት። ስለ እሱ እያሰበ ሰው ምን ይለኛል፣ አሁን እዚህ አጠገቤ ያሉት ምን ይሉኛል ብሎ የፈሪ ዱላውን የፈሪ ዱላ የጀግንነት ዱላ የፈሪ ዱላውን አሳረፈበት ወገኖች። ለምን አዳነው? ሰውን ፈርቶ። ለምን ገፈተረው? መኳንንቱን ፈርቶ። እነሱ አጠገቤ ያሉት ምን ይሉኛል ብሎ። ውጤቱ ምንድን ነው? አንገት መቁረጥ። የናዝሬት ከተማ ያደገባት ከተማ ገፍትራ ጣለችው ይህንን ጻድቁን ሰውዬ። ውጤቱ ምን ሆነ ለናዝሬት? የኢየሱስ ክርስቶስ ተአምራት አለፋት። ሄሮድስ የሰው ክብር፣ የሰው ዝና፣ የሰው ማዕረግ ስሙን ለማስጠበቅ ክብሩን ለመያዝ በሰው ፊት የእግዚአብሔር መንግስት ገፍትሮ ጣላት። ዛሬ እሱ ሄዷል።
ነገር ግን ወገኖች ሆይ እኛም ነገ እንጠየቅበታለን። የእግዚአብሔር ቃል ዛሬ የሚናገረን ለእኛ ነው። እስቲ ይህን ነገር በሁለት ነገር እንመልከተው። ከእግዚአብሔር መንግሥት አንጻር ስንመለከተው ቁጥር 12 ይሄ ምስኪን ሰው አንገቱ ተቆርጦ ጽድቅን ስላደረገ፣ የእግዚአብሔር መንግሥት ስለሰበከ፣ ንስሐ ግቡ ስላለ፣ ክርስቶስን ስለወከለ፣ የሰማይ መንግሥት ተወካይ ስለነበረ በክብር ተቀላ። በጽድቅ ስለኖረ፣ በእውነት ስለተኖረ። ዛሬ ጽድቅ ትገፋለች፣ እውነት ትገፋለች። እውነት ነው። እውነትን የሚናገር ማን ይፈልጋል? አሁን እውነት ሲነገር ያማል። ማን ይፈልጋል? ምንድን ነው ይላል። እውነት ይገፋል። ዛሬ የእግዚአብሔር መንግሥት ከመጥምቁ ዮሐንስ ጀምሮ ትገፋለች አለ። እየገፋች ነው የምትሄደው፣ እያሸነፈች ትሄዳለች። ወገኖች ሰዎች ይገፏታል፣ ግን ታሸንፋለች። ጌታ የተመሰገነ ነው። በክብር ተቀላ። የክርስቶስን መንገድ ጠረገ። የክርስቶስን መንገድ ጠራጊ ነኝ ብሎ ነበር። በሕይወቱ ብቻ አይደለም በሞቱም ጠረገ። ወገኖች ሆይ አልፎ ተሰጠ። አንገቱ ተቆርጦ አልፎ ሕይወቱ ተሰጠ። ዘግናኝ በሆነ ሁኔታ ሕይወቱ አለፈ። ወገኖች ሆይ ከዛ ምን አሉ? በቃ ዝም አሰኘናት ሳይሉ አይቀሩ። ነገር ግን የእግዚአብሔር መንግስት ምንም ሳትሆን ቀጠለች። ወገኖች ጌታ የተመሰገነ ነው። አባቱ ኢየሱስ ክርስቶስን ያገኘ መስሎት በጣም ብዙ ሕፃናትን ገድሏል። ልጁም እንደዚሁ በቃ ዮሐንስን ገደልን፣ አሁን ነገሯ ቆመች ያሉ ይመስላሉ። የእግዚአብሔር መንግስት ግን ምንም ሳትሆን ምን አደረገች? ቀጠለች። ጌታ ይመስገን። አምልጣ ወጣች። የተስፋዬ ጋቢሶ መዝሙር ታስታውሳላችሁ? የሰናፍጯን ቅንጣት ቢዘራት ጌታ በምድር እንድትበዛ ያጉልበተኛ መጥቶ ረገጣት የማትበቅል መስላው ፈዛዛ ግን አልተሳካም፣ አምልጣ ወጣች ሄደች አደገ። ጌታ ይመስገን ድንበሯ ሰፋ ለደካከሙት መጠለያ ሆነ። የሰናፍጯን ቅንጣት ቢዘሯት በቀለች፣ ሄደች፣ አደገች። ኢየሱስንም አስወግደነዋል፣ አዎ መጥምቁ ዮሐንስንም አስወግደነዋል ቢሉ ወገኖች ሆይ የእግዚአብሔር መንግስት ግን ልትቆም አትችልም። ቁጥር 12 መጥምቁ ዮሐንስን በገደሉት ጊዜ የገደሉት ቢመስላቸውም ለካ ደቀ መዛሙርት ነበረው ወገኖች ሆይ ተከታዮች ነበሩት። በሞቱ በውርደቱ ወደኋላ የማይሉ፣ በሞቱ ወደኋላ የማይመለሱ፣ ዘወር ብለው ወደ ቤታቸው የማይመለሱ፣ መንግስታትን የማይፈሩ፣ ቤተ መንግስት ለመግባት ወደኋላ የማይሉ ደቀ መዛሙርት ለካ አፍርቶ ነበር ወገኖች ሆይ። የመምህራችን በድን ይሰጠን የሚሉ፣ አንገት ባይኖረውም እንኳን ይዘነው እንሄዳለን የሚሉ፣ የመንግስትን risk የማይፈሩ ወገኖች ሆይ ለካ ደቀ መዛሙርትን አፍርቶ ነበረ። ቁጥር 12 ደቀ መዛሙርቱም ቀርበው በድኑን ወሰዱትና ቀበሩት ይለናል። ለካ የእግዚአብሔር መንግስት በዮሐንስ ላይ ብቻ የተመሰረተች አልነበረችም። መጡና ለኢየሱስ ክርስቶስ ዮሐንስ ተገደለ አሉትኝ። ከዚያስ ቁጭ ብሎ ተነጋገሩና በቃ እንቀጥል የእግዚአብሔር መንግስት አሉት። ኢየሱስ አዘነ። ከአካባቢው ዘወር አለ፣ አዘነና ከዚያስ ዘወር አለና ህዝቡ ተከትለውት ስለነበረ ምን ሆነ ይላል? ህዝቡን አያቸውና አዘነላቸው ይላል። ቁጥር 13 ላይ ስታነቡ ወዲያውን ወደ እግዚአብሔር መንግስቱ ቀጠለች። ማን ሊያቆማት ይችላል? የእግዚአብሔር መንግስት ማንም። ነገስታት ኃያላን ተነስተውባታል፣ ነገር ግን ሊያቆሟት አልቻሉም። በሕፃንነቱም ሊገለው ፈልጎ ነበረ፣ አልቻለም፣ አልቻለም። አሁንም በመጥምቁ ዮሐንስ ሬሳ ላይ ሊሰለጥኑ ፈለጉ። በቃ ገለነዋል ሊሉ ማለት ነው። አሁንም የእግዚአብሔር መንግስት ቀጠለች። ደቀ መዛሙርቱ መጥተው በድኑን ቀበሩ። ከዚያስ ወንጌል በኃይልና በስልጣን ቀጠለች። Bridge እየሰሩ እየቀጠሉ ነበር ወገኖች። ይህ የሚያሳየው መጥተው ለኢየሱስ አወሩለት። ከዛስ አሁን መንግስቱን እንቀጥላሉ። መንግስታቸውን ቀጠሉ ወገኖች። ሄደች፣ አደገች። የእግዚአብሔር መንግስት በክብር እየቀጠለች ሄደች። መምህራቸው ሄዷል፣ ግን still በክብር የሚቀብሩ፣ በሞቱ የማይሸማቀቁ፣ መስቀልን እንደ ነውር የማያዩ፣ ውርደትን እንደ ነውር የማያዩ፣ በሞቱ ፊት የጨከኑ ተከታዮች አፍርቶ ነበር ወገኖች። ኢየሱስም ወንጌሉ እኛ ጋር የደረሰው እንዲሁ በሞት የማያፍሩ የጨከኑ፣ የመስቀል ሞት እኮ ያዋርዳል ወገኖች፣ ጓደኛ ያሳጣችኋል። ምክንያቱም የክብር ሞት አይደለም። ኢየሱስ ክርስቶስ ግን እንደዚሁ ቀጠለ። ይኸው እኛ ጋር ደረሰ ወገኖች። እነሱ መጡና ለኢየሱስ አወሩለት። ዮሐንስ ቢሞትም የእግዚአብሔር መንግሥት ግን ሄደች፣ ቀጠለች፣ አደገች፣ ሰፋች በድንቅ በተአምራት። ወገኖች ሆይ ድምፁን ልትዘጋው ትችላለህ። የእግዚአብሔር መንግሥት ግን ልታስቆመው አትችልም። በኃይል ትቀጥላለች። አንተ የእግዚአብሔር ድምፅ ነህ፣ አንቺ የእግዚአብሔር ድምፅ ነሽ። ወገኖች ሆይ በጣም ብዙ የእግዚአብሔር ሰዎች አልፈዋል። እግዚአብሔር መንግሥት ግን ቀጠለች፣ አሁንም ትቀጥላለች። አንተ መጥምቁ ዮሐንስ ነህ። በዘመናት መካከል እነ ሄሮድሶች አሉ። እግዚአብሔር በስራ ላይ ነው ወገኖች። መንግስቱን የሚከለክሉ፣ እግዚአብሔርን መንግስት የሚከለክሉ፣ እግዚአብሔርን ቃል የሚከለክሉ፣ ቅዱሳንን የሚያሳድዱ አሉ። በውጭ ብቻ አይደለም፣ በእግዚአብሔር ቤት ጽድቅን የሚያሳድዱ፣ እውነትን የሚያሳድዱ አሉ፣ የሚገፈትሩ። ዛሬ ሰባኪዎች እውነትን እንዳይናገሩ በጣም በጭንቅ የሆኑበት ዘመን ነው ወገኖች። እውነት ከተናገሩ፣ ጽድቅን ከተናገሩ በጣም የሚደርስባቸው የሚከፍሉት ዋጋ በጣም ከባድ ነው። ነገር ግን ወገኖች ሆይ ልንገራችሁ፣ ለጽድቅ ቁሙ። አባቶቻችንን የረዳ ጌታ እኛንም ይረዳናል። አባቶቻችንን የረዳ ጸጋ እኛንም ይረዳናል። ወገኖች ሆይ በዘመናት ሁሉ ይሄንን ልነግራችሁ እፈልጋለሁ። እግዚአብሔር በጸጋው ይርዳ። እንጸልያለን። እናመሰግንሃለን ጌታ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። ቃልህን ስላስተማርከን ተመስገን። በሰማነው ቃል እንድንኖር እርዳን። ይሄ ቃል ለዓለም ሁሉ ይድረስ፣ መልእክት ይሁን። በጌታ በኢየሱስ ክርስቶስ እግዚአብሔር ይባርካችሁ። ወዳችኋለሁ። ተባረኩ።